መስቀል በሰባት ቤት ጉራጌ የሚጀምረው ከመስከረም 14 እስከ መስከረም 24 ይቆያል። በዓላዊ ዝግጅቶቹ በክፍፍል ነው የሚሰሩት። ወንዶች የሚሰሩት ስራ አለ፣ ሴቶች የሚሰሩት ስራ አለ፣ ወጣቶች የሚሰሩት ስራ አለ። አባወራ በመስቀል ቀን ያልደረቀ ጭስ የሚያወጣ እንጨት ከሆነ የሚያቀርበው በፍጹም ነውር ነው። ስለዚህ ከ6 ወር በፊት አስቀድሞ የመጀመሪያ ስራው ማገዶ ማዘጋጀት ነው። ከዛ በኋላ በባህሉ መሰረት መስቀል ያለ ስጋ ስለማይታሰብ የሚሆን ነገር ማዘጋጀት ነው። አንዱ ትልቁ ስራ እሱ ነው። ሌላ ትልቁ ዝግጅት የሚያደርገው አባወራው የበዓል ዕለት ልጆችም ሆኑ ከብቶች ወደ ስምሪት አይሄዱም። ግቢ ውስጥ መጫወት፣ ስራ መስራት ምን ማለት ካልሆነ በስተቀር አይኬድም። ስለዚህ መኖ የሚሆን ነገር በመስኩ በእንደዚህ አይነት በሰፊ ሜዳ ላይ የተጠበቀ ሳር ያዘጋጃል። So በዓሉ ነገ ነው ሲባል ይታጨድና ቤት ገብቶ ነው የሚከመረው።
ኣኹዓኾኻይ ፀገም ውፃእ ርሃዋ እቶ፣ ኣኹዓኾኻይ ድኽነት ውፃእ ልምዓት እቶ።
መስቀል በሃይማኖት ደረጃ ክርስትና ባለበት አካባቢ ኢትዮጵያ በሙሉ ይከበራል። ወደ ባህል አከባበሩ ሂደት ስንሄድ ግን ጉራጌ እንደምንለው ሁሉ ትግራይ ውስጥ ደግሞ አዲግራት ወይ ደግሞ አጋመ የሚባል አካባቢ ነው በብዛት የሚከበረው። 5 ቀን 4 ቀን ለመስቀል ሲቀረው ጀምሮ ከመስቀልም 2-3 ቀን በኋላ እስከ 4 ቀን በጣም በደማቅ ሁኔታ ነው የሚከበረው። ከመስቀል ከመግባቱ 2-3 ቀን በፊት የሚደረግ አንድ ስነ ስርዓት አለ። እሱም የእርቅ ስነ ስርዓት ነው። ዕርቅ መስቀል ይባላል። በመስቀል መታረቅ ማለት ነው። ዋናውን የበዓል እሴት የሚከበረው ግን ከዋዜማው ጀምሮ ነው። በ16 ትልቅ ባህላዊ እሴቶችን በጠበቀ መልኩ ነው የሚከበረው አዲግራት አካባቢ። እሱ ምንድነው? በተለይ ገጠር አካባቢ ሲካሄድ በዋዜማው ሌሊት ወደ የመስቀል አጥቢያ ከ9 ሰዓት፣ 10 ሰዓት፣ 11 ሰዓት ሌሊት ምንጋህ ከፍቲ የሚባል አስተሳሰብ አለ። ምን ማለት ነው? ከብቶች ሌሊት ማልዶ ይዞ ወደ በረሃ ማስወጣት ማለት ነው። ምንድነው የሚደረገው? ክረምት ሙሉ የሳር ግጦሽ በሙሉ ማንም ከብት እንዳይገባበት ተደርጎ ታጥሮ ይቀመጣል ለ2 ወር ሙሉ። ሕዛእቲ ነው የሚሉት። ተቀምጦ ታጥሮ ማንኛውም እንስሳ እንዳይገባ ይደረጋል። እዛ መግባት የምትችለው አራስ ላም እና ጥጃዎች ብቻ ናቸው። ለ2 ወር በሙሉ ሳሩ እንዲያድግ ነው የሚደረገው። ቅድም እንዳልኩ ታዲያ ይሄ ምንጋህ ከብት የሚባለው ወይ ደግሞ ሌሊት እንስሳቶችን ማልዶ ከብቶች በሙሉ ከያሉበት እንዲወጡ የገጠር አካባቢ ወጣቶች ታቱላ ወይ ደግሞ ቱልቱላ የሚባለው ከቀደም የሚሰራ መሳሪያ አለ፣ ባህላዊ መሳሪያ። በዛኛው ድምጽ በማሰማት እንዳለ አካባቢ ያሉ ከብት ያሏቸው እንስሳ ያሏቸው በሙሉ ከብቶቻቸውን ይዘው እረኞች እንዲወጡ ማድረጊያ ምልክት ነው። ታዲያ ያንን ድምጽ ሲሰማ ሁሉም ከያለበት ተሰብስቦ ከብቶችን ይዞ ወደ ግጦሽ ወደ ሳሩ ይወስዳቸዋል ማለት ነው። ያ ማለት እንስሳት ጠግበው እንዲውሉ ማለት ነው። የመስቀል ቀን የጥጋብ ቀን ነው። ስለዚህ ጥጋብ የሚጀምረው ከእንስሳቱ ነው። ከብቶቹ ከጠገቡ፣ ሌሊት ተነስተው ከጠገቡ በኋላ ቀን ሙሉ ተኝተው ነው የሚውሉት፣ አያስቸግሩም ማለት ነው። ስለዚህ መጀመሪያ እንዲመገቡ የሚደረጉት ከብቶቹ ናቸው። ስለዚህ ሌሊት ይጀምራል ማለት ነው የመስቀል ዝግጅቱ።
በኦሮሚያ ዙሪያም ብትሄድ ማንኛውም ቦታ ምንድን ነው የሚደረገው? በመስቀል ጊዜ ከብቶች እንትን የማይበሉበት ቦታ ከብቶች የሚደርሰው ሳር አመት በሙሉ የበቀለበት ቦታ ነው የምትጨምረው። ጥጃንም አብረህ ትለቃለህ። ጥጃ ራሷ ትጠባለች ያለታ ከበረት እንትን አይወጣም፣ እበት አይወጣም፣ ብረት አይጠረግም። ለምን ይጠረጋል ይባላል። ከብቶች ይጠረጋል አይጠረግም። ለከብትም ይበራል። በጠዋት ከብቶች ሲወጡ መብራት ለከብቶች ለብቻ ነው የሚቀመጠው። ሽቦች አባወራዎች ሁለት ሁለት ይዞ ይወጡና ያበሩና ያስገባሉ፣ ሄዶ ያበላሉ።
የመስቀል አከባበር በጋሞ የሚጀምረው አመቱ ገና መስቀል እንደተከበረ ለሚቀጥለው በዓል ይጀምራል። በዓል ዝግጅቱ ወንዱም ሆነ ሴቱም ዝግጅቱን ይጀምራል። በምን ይጀምራል? ወንዱ በየወሩ እየቆጠበ ለበዓል የሚውል እርድ፣ ለእርድ የሚሆን፣ ለበሬ እርድ የሚሆን ገንዘብ በማጠራቀም ይጀምራል ወንዱ። ሴቱ ብትሆን ደግሞ ለዛ ጊዜ የሚሆን ቅቤውንም ምኑም ትዘገጃጃለች። ሴቶችም ቢሆን እንደዚህ በተራቸው ማለት ነው። እንደዛ ያለ ይቀጥልና በዓሉ ሲደርስ በበዓሉ ወቅት እንግዲህ ልጆች ማገዶ ልቀማ፣ ወንዶች ሳር ያጭዳሉ ከብቶቻቸው ማለት ነው። በበዓል ወቅት በመስቀል ከብቱም አይወጣም ከቤት።
አብልቶ ካመጡ ወዲህ ቅንጬ ይደረጋል። ኦኮሌ ይባላል። ያ ቅንጬ በትልቅ ላይ ይደረጋል። ኦኮሌ ይቆማል። ለወንዶች ነው የሚቆመው። ማር ጠጅ አለ፣ ጠላ አለ። ያይቀርብና መርቁ። ማንን ነው የሚመርቀው? ከብቶቹን እንዲወልዱ፣ በሬዎች አርሶ እንዲያበላን፣ የታረሰው በረከት እንዳለው ለዚህ ላደረሰውና እህል በየአይነቱ የተቆላ አለ። የተቆላ ይቀርባል፣ ቅንጬው ይቀርባል፣ ማዱ ይቀርባል። አባት ይቀመጥና አምላኬ ሆይ ፈጣሪ ምድርን ዘረጋ ሰማይን ዘረጋ ጌታ በሰላም በይፋ ያወጣን መስቀል ያወጣን ጌታ አንተ መስቀልህን እንዳወጣ አበባ ላይ እንዳወጣን አበባ አድርገህ ልጆቻችን፣ ዘራችን፣ ከብቶቻችን ብሎ ሁሉንም ይመርቃል።
ትልልቅ ዛፎች ያሉበት እንደ ዋርካ፣ ዋንዛ ምናምን አይነት ያሉበት አካባቢ ከብቶቻቸውን እዛ እንዲያርፉ ያደርጓቸዋል። እንዳልኩ በሌሊት ስለበሉ ከብቶቹ የሚያስቸግርበት አጋጣሚ የለም። ከፀሐዩ ግን ለመከላከል አሁን እንደምናየው በጣም ከፍተኛ ፀሐይ ነው ያለው ጠዋትም ቢሆን ማለት ነው። እና ቀን ሙሉ የሚኖረውን ፀሐይ ለመከላከል ከብቶቹ ወይ ትልቅ ዋርካና ትልቅ ዛፎች ስር እንዲያርፉ፣ ካልሆነ ደግሞ ዋሻ ውስጥ እንዲያርፉ ነው የሚያደርጓቸው። የአንድ አካባቢ ሰዎች ደግሞ ተሰብስበው ወደዛ ገጠር ወደ በረሃው ሂደው እዛ ሄደው ምንድነው የሚያደርጉት? የእርድ ስነ ስርዓት ነው የሚካሄደው። ሙክት ከታረደ የሙክቱ ደም የተወሰነውን አቁሮ ያስቀምጡና እዛ ላይ ቅቤ ይጨመርበታል። በዝንጣፊ ቅጠል ወይ ደግሞ በትንሽ ቅጠል አድርገው ከብቶች ቀንዳቸው ላይ ጀርባቸው ላይ ያደርጉላቸዋል።
በ16 ሙኪር ነው የሚባለው። ሙኪር ማለት ደመራ እንደማለት ነው። ምሽት ላይ ሰፈሩ አንዱ አባወራ ከሚያዘጋጃቸው ነገሮች ከጎረቤቱ ጋር ሆኖ የደመራ እንትን ማዘጋጀት ነው። ያ ይዘጋጃል። ከዛ በኋላ በ16 አመሻሽ ላይ ደመራው ይነዳል። ከዛ በኋላ በ17 ጠዋት የደንጊያ እሳት፣ ደንጊያ ማለት ልጆች ማለት ነው። የልጆች ደመራ በዓል እያንዳንዱ ቤት ያሉ ልጆች አንድም ልጅ ሆነ ብዙ ልጆች በየበራቸው ሁሉም ደመራ ይደምራል። ሁሉም።
እኔ ባደግኩበት አካባቢ ያው ዘመን ስለት አለ፣ ከዛ ደግሞ ዘመን መለወጫ አለ፣ ከዛ መስቀል ይመጣን። ያው በጉጉት እንጠብቃለን። ያው በየጎጡ በየጎጡ በየመንደሩ ሆኖ ደመራ ይሰራን፣ በጊዜ ይሰራል። እኛ ችቦአችን ከጫካ ለቅመን እንመጣለን። ቀን ሰርተን ለቤተሰቦቻችን ሁሉ ስንሰራ ነው የምንሰነብተው። እሱን አድርገን ያው ሌሊት አባቶቻችን ይነሳሉ። ከዛ አመታ ግሽ ሆዬ ሆዬ መስቀል ሆዬ ሆዬ እየተቀባበለ ይሄ የመንደሩ ሰው ታላላቆች እኛ ከፊት ሆነን ሆዬ እንላለን። ደመራው ይዞራን። አመታ ግሽ ሆዬ ሆዬ መስቀል ሆዬ ሆዬ አወደ አመት አመት ድገመን አመት ድገመን። አባቶቻችን እኛ ከነሱ ከስር ሆነን አብረን ነው የምንዞር። እነሱ የሆነ የሚሉት አባባል ሁላ አለ። ሆዬ ሆዬ ችቦ እንደዚህ ገበሬው እንግዲህ ሲደክም ከርሞ እንግዲህ ፀሐይ እየወጣ አይደል ያሁላ ድካም እንግዲህ ውጣ በቃ አዝመራችን እንግዲህ እየበሰለ ነው የሚከወን፣ ብዙም እየተከወነ እየበሰለ እየተሰበሰበ ነው። ድካሙን ሁሉ መሰለ የሚያስወጡት እንደውም እንደዛ እያሉ ተሰባስበው በየጎጡ የኛ እዚህ ደመራ ከሆነ የዛኛው መንደር ደግሞ ማለት ይተያያን፣ ማዶ እንዳለ ደመራው አካባቢው ይታያል። ጭፈራውም ያው ይሰማን ማዶና ማዶ ስለሆነ አካባቢው በዛ መልኩ በሚገርም ሁኔታ ነው የሚከበረው።
ለመስቀል አብዛኛው እግዚአብሔርን የምናገኝበት ምድርን የምናገኝበት ማንኛውም ኢትዮጵያዊ መስቀል ላይ ያለው ባለፈው የሆነ ነገር ጠላ ካልተደረገ አመድ ይነሰንሳል ይባላል። በቃ ያንን ጠላ ቤት ያፈራውን ያፈሩና ለመስቀል ሀገርን እንዲያገኙ የዘራ ነው በረከት እንዲሆንልን እንግዲህ መርቁን ይባላል። ያኔ ምርቃት የሄዱና ጉቤ የሰበሰበውን ለመስቀል መስቀለትም ዳመራለትም በደንብ ይዘፍኑበታል። መስቀል ካለፈ ነው ይሄንን የሚያደርጉት። መስቀል ለሀገራችን ለሁሉንም ባህሪ የምታየው ሁሉ መስቀል ወጥቶ ያበራል።
ሲያበራ ብርሃንን የምናበራበትን እግዚአብሔር ሀገራችንን ሰላም ያድርግልን፣ ፍቅር ስጠን፣ አይለየን፣ አንድ አድርገን ብሎ የሚመራረቅበት ዳመራ ላይ ስለት ይደረጋል። ልጅ የሌለው ልጅ ስጠኝ መመጣመቴን በጋርዳለሁ ይላል። ዳቦን እንደዚህ ዳቦ አለኝ ጠላ አለኝ፣ ሰው ሰፈሩ ተሰብስቦ ስለት ያደርጋል።
መልካም ነገር የምትሰማበትም ዓመት እንዲሆን በማሰብ ጆሯቸው ላይ ቅቤ እንዲደረግ ይደረጋል ማለት ነው። ጭንቅላት ላይም የሚደረገው ያንን ነው። እናቶቻችን ቅቤ ሲያደርጉ በቃ ራሳቸው ራስ ምታት እንኳን ጠፋ ይላሉ።
ከዛ ላይ ደግሞ ጠዋት ላይ ደመራው ላይ ከከሰሉ ይፈጭና ቅቤ እናቶቻችን ያመጣሉ። ያን ቅቤና ደመራ ይለኮስና መስቀል ተሰርቶ እንዲህ ከግንባራችን ላይ እንቀባለን። ሁሉም ይቀባን ያን መስቀል እንዲህ አድርጎ በቃ አመት አመት ድገመን ለከርሞ አድርሰን በሰላም ምናምን ይሆናል። ከብቶችም ሁሉ ይቀባሉ። እንደው
የችቦ ማብሪያ ስነ ስርዓት በብዛት ማታ የአንድ አካባቢ ሰዎች ትልቅ ተራራ ላይ በመውጣት ለምሳሌ አዲግራት ቀንዳዕሮ የሚባል ቦታ አለ። ከከተማው ጫፍ ላይ የሚገኝ ትልቁ ተራራ ነው። የአካባቢው ሰዎች የከተማው ሰዎች በሙሉ ተሰባስበው በጊዜ ወደ 11 ሰዓት 12 ሰዓት አካባቢ ወደ ቀንዳዕሮ ተራራ ይወጣሉ። ገጠር አካባቢ ያሉ በተመሳሳይ ወደ አንድ አካባቢ ይሰበሰባሉ ማለት ነው። ተሰባስበው የያዙትን ችቦ አብርተው ሆዬ ሆያዬ መስቀል ገዳዬ እያሉ እየዘፈኑ እግዚአብሔርንም እያመሰገኑ ብርሃን ሆነልን እያሉ ብርሃን መሆኑን ወይ ደግሞ ከጨለማ የክረምቱን የጨለማ ጊዜ ማለት ዝናብ የሚበዛበት፣ ነጎድጓድ የሚበዛበት፣ ጎርፍ የሚበዛበት፣ አንዳንድ ሰውም በተለይ ገጠር አካባቢ እንዳሁኑ ድልድይ ስላልነበረ ከብትም ሰውም ከአንድ ቦታ ወደ አንድ ቦታ ሲንቀሳቀስ ጎርፍም ይዞባቸው የሚሄድ አጋጣሚ ነበረና ክረምት በአብዛኛው በጨለማ ነው የሚመሰለው። ስለዚህ ወደ አዲስ ዓመት ስትመጣ ደግሞ ወደ ብርሃን ተመለስክ ማለት ነው።
እንቅልፍ የከለከለ ሌሊት ይላል፣ ዊንተሃና ይላል። ምን ማለት ነው? ነገ እንዴት ነግቶ ለዛ በዓል በደረስን ተብሎ እንቅልፍ የከለከለ ሌሊት ይባላል። የዛለት የሴቶች መስቀል ነው የሚባለው። 14 በጎመን ነው የሚከበረው። የጎመን ክትፎ በደንብ ተደርጎ ይበላል። በማግስቱ ንቅባር ነው የሚባለው። ንቅባር ማለት ትልቁ በዓል ማለት ነው። በ15 ማለት ነው። እና በምስራቅ ጉራጌ ማለቅ በዓል ይሉታል። የእርድ ዕለት ማለት ነው። So ጠዋት ቅድም እንዳልነው ቁርስ ከተበላ በኋላ ጨፉዬ የሚባል እንትን አለ። ጨፉዬ ማለት ማንጣ የሚባል ከወተት አንጀት ውስጥ የሚወጣ ፈሳሽ ነገር አለ። እሱ ከሐሞትና በጣም ከተቀመሙ እንትኖች ጋር ይቀላቀልና ተቆርጦ ስጋ እዛ ውስጥ ተከቶ በማንኪያ ነው የሚበላው።
በአብዛኛው ያው መስከረም እየገባም ስለሆነ እህል የሚደርስበት ነው። ሙሉ በሙሉ ታጭቶ ባይወቃም የተወሰነ አጭደው ወቅተው ለዛች ቀን የሚደርስ የገንፎ እህል ያዘጋጃሉ። እና ጠዋት በተለይ ሴቶች በአብዛኛው ቁርስ የሚበሉት ገንፎ ነው። ገንፎ ላይ የገብስ እህል ቢሆንም ቅቤ፣ እርጎ አይጠፋም ማለት ነው።
እርሚጦ የሚባል ባህል አለ። ያው ዱቄት ተቦክቶ በኮባ፣ አሁን በዚህ ሀገር ኮባ ነው፣ በእኛ ሀገር ደግሞ የዱባ ቅጠል አለ። በሱ ይጠቀለልና እሳቱ ከነደደው ከውስጥ እርሚጦ ይገባል። እሱ ይጠበሳል። በወተት አድርገን ያው ከብት ሞልቷን ሀገራችን።
14 የጦታ የሚባል በዓል አለ። ጦታ ወይ ገንፎ የጦታ የቅንጬ ማለት ነው። እሱ ነው የሚበላው። ከዛ በንጋታው እርድ አለ። ከእርዱ በኋላ እርዱ ስጋው ይመጣል፣ ይበላል፣ ይጫወታል። የበዓል ጭፈራ አለ።
የተዳሩ ልጆች ምን ያሉ ልጆቻቸውን ይዘው ምን ይዘው ይመጣሉ። በደንብ ተዘጋጅተው ይመጣሉ። ያላቸውን ነገር ሁሉ ያቀርባሉ። እስከ 5 ቀን ድረስ ከወላጆቻቸው ጋር ይቆያሉ።
ልጆቹ ያገቡት ልጆች ሁሉም ለመስቀል አባት ቤት ይመጣል። ቅንጬውን ሊበላ አማቹ ይመጣል። ቅንጬ ተዘጋጅቶ በቃ ተዘጋጅቶ ይቀመጣል። ይሄ ምንም ስርዓታችን ነውና ይቀመጣል። ያንን ጊዜ ለልጆቻችን ማስተላለፍ እናስተላልፋለን። አባት እንዲህ ነው፣ እንዲህ ካልሆነ ዘር አታገኝም፣ ምድር ላይ አትቆይም፣ ልጅ ያደራን፣ አባትን አክብር፣ እናትን አክብር፣ ቤትን አግኝ፣ ውስጥን አግኝ ብለው ልጆቹን የሚማሩትን ትምህርት ወደ ትምህርት የሚገባውን አይምሮአቸውን ያስፋልን፣ ልጆቻችን አይምሮአቸውን ይስጥልን፣ እኛ ወጥቶ መግባት ገብቶ መውጣትን ብሎ አባት ልጁን ይመርቃል።
ከታሪክ ባሻገር ግን የባህል መመሳሰሎች አሏቸው። የባህል መመሳሰሉ አንዱ ያው አሁን እያነሳን ያለነው የመስቀል በዓል ነው። መስቀል በዓል ለጉራጌ ማህበረሰብ በጣም ትልቅ ቦታ የሚሰጠው በዓል ነው። ማንኛውም የጉራጌ ብሔረሰብ አባል ከመስቀል በፊት በስራ ምክንያት ከአካባቢው ይርቆ ይሄዳል። ለመስቀል ግን ከየትም ይኑር ይመጣል። ካልመጣ ደግሞ በህይወት መኖሩን የሚያሳይ የተወሰነ ነገር መልእክት ይልካል። ስጦታም ሊልክ ይችላል፣ ወይ ደግሞ በህይወት መኖሩን የሚያሳዩ ነገሮች ይልካል። አዲግራትም ተመሳሳይ ነው። ወይ ደግሞ የአዲግራት አካባቢ ዓጋመ ብንለው ይሻላል። ብዙ ኢሮብንም ስለሚጨምር ዓጋመ ከኢሮብ ድረስም ስለሆነ አብዛኛው የዓጋመ አካባቢም መስቀል ዘይወዓለ ዳርጋ ዘይከረመ የሚል አባባል አለ። መስቀልን ያላየ እንዳልከረመ ይቆጠራል ማለት ነው።
አንድ የሚያደርጉት ይሄ ዙሮ ዙሮ በደቡብም ብንሄድ በሰሜኑም አንድ አይነት ነው እንትኑ ብዙም አይራራቅም። ግን ዙሮ ዙሮ ይሄ ገበሬው ክፍል የሚለምነው ፈጣሪውን ነው የሚለምን። ፈጣሪ በቸር አክርመህናና ደግሞ በቸር አባጀን አዝመራችን ሰብስበን እንድንኖር ፍቅር ስጠን ምናምን ጸሎት በቃ ጸሎት የሚያደርጉበት ነው።
አዛውንቶች ይሄ ምንሰማ የምትሰሙን የምታዩን ሁሉ የአባቶች እሴቶች ለልጆቻችን ማሳለፍ ድሮ እንዲህ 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 እናረጋለን፣ እንዲህ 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 እናረጋለን ብሎ ለሀገር ማስተላለፍ፣ ለልጆች ማስተላለፍ፣ ለልጆቻችን ለታዳጊዎች ማስተላለፍ የግድ ይልብናል።
እንጨቶችን አሰባስበን ነው እንጨቶችን ከዚህኛው ከዛኛው ከዛኛው አሰባስበን አንድ አድርገን ነው ዘናቸው ብለን ደመራውም ስንሰራው የሚገርም ደመራ ሲሰራ መሀል ላይ ጉድጓድ ይቆፈራል። አንድ ጠንካራ እንጨት ይተከላል። ከላዩ ላይ መስቀል ተሰርቶ አበባ ያደ አበባ ምናምን ይሆንና መስቀል ተሰርቶ እንዲህ በመስቀል ቅርጽ ላይ ጫፏ ላይ ይታሰራል። ከዛ ከስር እንግዲህ የተባሉ እንጨቶችን እያመጣን ሰብስበን በትልቁ እንደዚህ አራት አምስት ሰው እንዲህ እጅ ለእጅ ተያይዞ አይሞላውም። ደመራው ትልቅ ነው። ያን ራሱ እንጨቶች ከየአቅጣጫው ተሰባስበው የአንድነት ማሳያ ነው። ራሱ እንጨቱ ከወይራው፣ ከክትክታው፣ ከጽዱ፣ ከግራሩ፣ ከዋርካው ከምኑ ተሰባስቦ ነው እንጨቶች አንድ የሚሆኑ።